ሰው ባስፈለጋችሁ ጊዜ፣ ሰው በምትፈልጉ ጊዜ፣ ኧረ እግዚአብሔር ራሱ ይምጣላችሁ። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምራችሁ ስታነቡ በኢየሩሳሌም ቤተሳይዳ የምትባል አንዲት መጥመቂያ ነበረች። በዛ ስፍራ ብዙ በሽተኞችም ይተኙ ነበረ። ከነሱ መካከል አንድ 38 ዓመት ሙሉ በዛ ስፍራ ሲተኛ የነበረ አንድ ሽባ ነበረ። ኢየሱስም ይህን ሽባ ሲመለከተው እንደዛ እንደነበረ አውቆ ልትድን ትወዳለህ ወይ ብሎ ጠየቀው። ሰውየውም የመለሰው መልስ እኔ መልአኩ ውሃውን ባናወጠ ጊዜ ወደ ውሃ የሚያስገባኝ ሰው የለኝም አለ። አዣላሃዲ ካባ ሰው ባስፈለጋችሁ ጊዜ እሱ ራሱ ይምጣላችሁ በኢየሱስ ክርስቶስ ስም። ሰው የለኝም አለ። ወደ ውሃው የሚከተኝ ሰው የለኝም አለ። ኢየሱስም አየራራለት፣ ተነስ አልጋን ተሸክመ ሂድ አለው። የ38 ዓመት ሙሉ በሽታውን ጥያቄውን ሁሉ መለሰለት። ለእግዚአብሔር ትልቅ አይደለም። 38 ዓመት ሙሉ አንተ ላይ ያለ ጥያቄ ለሱ አይከብድም። ሰው በፈለክ ጊዜ ሰው መልስን አልመለሰም ማለት እሱ አይመልስም ማለት አይደለም። ሰው በፈለክ ጊዜ እሱ ይምጣልህ፣ እሱ ይምጣልሽ። በኢየሱስ ሰው አቤት እንኳን ባይል እሱ አቤት ይበልህ። እግዚአብሔር አምላክ አቤት ይበላችሁ። እግዚአብሔር አምላክ ጸሎታችሁን ይስማ፣ ምልጃችሁን ይስማ። በኢየሱስ መሻታችሁን እግዚአብሔር ይመልስ። መልሳችሁን እግዚአብሔር ራሱ ይስጣችሁ። ራሱ መልስ ሆኖ ይምጣ። ራሱ እኔ ነኝ ብሎ መልስ ብሎ ወደ እናንተ ቤት ይምጣ። ደጃችሁ ድንገት ይንኳኳ። አቤት ስትሉ እኔ ነኝ ይበላችሁ። አቤት ስትይ እኔ ነኝ ይበልሽ። እኔ ነኝ ስልሽ ጥያቄ ጥያቄሽ መልስ የጥያቄ መልስ በኢየሱስ ስም ይዞ ይምጣ። ኢላቬዲያ ከባርዳልቬኒያ ከባይ በኢየሱስ ስም እግዚአብሔርን ጠርታችሁ አትፈሩ። እግዚአብሔርን ጠርተሽ አትፈሪ። ቤትሽ ይግባ፣ ቤታችሁ ዘልቆ ይግባ። ያሳርፋችሁ፣ ያሳርፍሽ።